ሰርጉ። እውነተኛ ታሪክ ከዶክተር ዮናስ ላቀው። ክፍል 1። ግርማ የእናቱ ሁለተኛ ልጅ ነው። በ1995 የሰሊሲ ተፈትኖ ከተማረበት ትምህርት ቤት ከፍተኛ ውጤት አምጥቶ አዲስ አበባ ዩኒቨርሲቲ ገባ። በውጤቱ ቤተሰቦቹ ብቻ ሳይሆን ጎረቤቶቹ፣ አስተማሪዎቹ፣ የሚያውቁት ሰዎች በሙሉ ደስተኞች ነበሩ። እናትም አባትም ሆና ያሳደገችው እናቱ ከቤት ወጥቶ የማያውቀው ልጄ ይለምድልኝ ይሆን የሚል ስጋት ቢኖራትም ደስታዋ ግን ወደር አልነበረውም። ልጇን ትልቅ ቦታ ለማድረስ የለፋችው ልፋት ዳር ሊደርስላት አንድ ምዕራፍ ቀርቶታል። ደስታቸውን በቅጡ ሳያጣጥሙ ቀናት ወደ ሳምንታት ተቀየሩ። ግርማም መሄጃው ደርሶ ዳቦ ቆሎ ተቆረጠለት፣ በሶ ተዘጋጀለት። ሰፈርተኛው ሁሉ መርቆት ወደ አዲስ አበባ ሄደ። ለወትሮው ለአዲስ ሰው የምትከብደው አዲስ አበባ ቀልጣፋና ከሰው ተግባቢ ለነበረው ግርማ ሰፈር እንደመቀየር ሆኖለት ምንም ሳይታወቀው የአንደኛ ዓመት ትምህርቱን ከፍተኛ ውጤት አምጥቶ ኢኮኖሚክስ መማር ጀመረ። እናቱም እንደ 18 ዓመት ወጣት ሳይሆን እንደ ትንሽ ልጅ የምትሳሳለት ልጇ በቀላሉ በመላመዱና በውጤቱ ደስተኛ ነበረች። ግርማ በትምህርቱ በጣም ጎበዝ ከመሆኑ በተጨማሪ በዩኒቨርሲቲ ግቢ ውስጥ በሚካሄዱ ማህበራዊ ጉዳዮች ላይ ንቁ ተሳትፎ ያደርግ ነበር። በተለይ ሶስተኛ ዓመት ተማሪ እያለ የተማሪዎች ኅብረት ውስጥ በንቃት ከሚሳተፉ ተማሪዎች አንዱ ነበር። በዛ ዓመት የ1997ቱ ምርጫ ስለነበር አየሩ ሁሉ በምርጫ ወሬ ተሞልቶ ከምርጫ ወሬ ማምለጫ አልነበረም። ግርማና ጓደኞቹ የኢንተር አፍሪካ የፖለቲካ ክርክሮች አያመልጧቸውም። ምሽት ማኪያቶ እየጠጡ ስለ ፖለቲካ ይወያያሉ፣ ይከራከራሉ፣ አንዳንዴም ይጨቃጨቃሉ። ታሪካዊው ምርጫ ተጠናቆ ውጤት እስኪታወቅ ግርማና ጓደኞቹ ሚስቱ መውለጃ ክፍል እንደገባች አባወራ በጭንቀት ይጠባበቁ ነበር። የቲቪ ዜና ምርጫውን ኢህአዴግ እንዳሸነፈ ሲናገር በጣም ተበሳጩ። ምሽቱን ዶርም ውስጥ ስለ ቀጣዩ ሁኔታ ብዙ ሐሳቦች እየተነሱ ወደቁ። ሰኔ 1 ቀን አዲስ አበባ ድምፃችን ተሰርቋል ብለው የተቃውሞ ሰልፍ በወጡ ነዋሪዎች ተጥለቅልቃለች። የአዲስ አበባ ዩኒቨርሲቲ ተማሪዎች ካፌ ውስጥ በምርጫው ውጤት ተንገብግበው የሚያደርጉት በስሜት የተሞላ ወሬ የተለመደውን የሳህን ኳኳቷ ድምፅ አውጥቷል። ከቁርስ በኋላ ተማሪዎች ዩኒቨርሲቲው ግቢ ውስጥ ሰላማዊ ሰልፍ ጀመሩ። ለሰልፍ በተሰበሰቡበት አንደኛው ተማሪ ድምፁን ከፍ አድርጎ
ጥያቄያችን ሰላማዊ እንጂ ሕገወጥነት አይደለም
ሲል አጠገቡ የነበሩ ጥቂት ተማሪዎች
አይደለም አይደለም
አሉት። ቀጥሎ
ጥያቄያችን
ሲል በዛ ያሉ ተማሪዎች
ጥያቄያችን
ብለው ተቀበሉት።
ሰላማዊ እንጂ
ቁጥራቸው ከፍ ያሉ ተማሪዎች
ሰላማዊ እንጂ
ያለውን ደግሞ አስተጋቡለት። የተጨበጠ ቀኝ መዳፉን ከትከሻው ላይ አወናጭፎ እየዘረጋ
ሕገወጥነት አይደለም
ሲል ብዙ ተማሪዎች ተከትለው
ሕገወጥነት አይደለም
እያሉ ተቀበሉት። ትንሽ ቆይቶ መፈክሩ ወደ መዝሙር ተቀየረ። አትነሳም ወይ አትነሳም ወይ፣ ይሄ ጥያቄ ያንተ አይደለም ወይ? ቀጥሎ የቦብ ማርሊን Get up stand up, stand up for your right, get up stand up, don't give up the fight። ጠዋቱን የተለያየ መፈክር ሲያሰሙ አረፋፈዱ። ከሰዓት በኋላ ፌዴራል ፖሊሶች ዩኒቨርሲቲ ውስጥ ገብተው ከተማሪዎች ጋር ፍጥጫ ሆነ። ተማሪዎቹ ግን መፈክር ማሰማታቸውን አላቆሙም። አያሆ ማታ ነው ድሌ፣ ድሌ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ ድሌ ማታ ነው ድሌ። የግርማ እናት ከምርጫው በኋላ የምትሰማው ዜና ሁሉ መንፈሷን ረብሿታል። ልጅ አንድ ነገር እንዳይሆን እያለች ትሰጋለች። ፈተና ሲኖርበት እንኳን ሳይደውልላት ሳምንት መቆየት የማይሆንለት ልጇ ከደወለ 10 ቀኑ ነው። አንድ ምሽት የእንጨት ሶፋዋ ላይ ኩርምት ብላ ተቀምጣ ስለ ግርማ እያሰበች ነበር። ለይስሙላ ከፊት ለፊቷ የተከፈተ ቴሌቪዥን አለ። እሷ ግን በሐሳብ ሌላ ቦታ ናት። ድንገት የቤቱ ስልክ ሲጠራ ከሐሳቧ አናጠባት። ልቧ ድንግጥ አለባት። ቀኑን ሙሉ አእምሮዋን ይዞት የነበረው ጭንቀት ድንገት ከቁጥጥሯ ውጪ ሲወጣ ይታገላት ጀመር። ቀኑን ሙሉ አእምሮዋን ይዟት የነበረው ጭንቀት ድንገት ከቁጥጥሯ ውጪ ሊወጣ ይታገላት ጀመር። ጫማዋን እንኳን ሳታደርግ ዘላ ተነሳች። ስልኩን አንስታ ሄሎ አለች። ልቧ ከደረቷ ፈትልኮ ሊወጣ ደረሰ። ሄሎ እማ። ግርማ ነበር።
እንዴት ነህ ልጄ? ጠፋህ እኮ፣ ደህና ነህ?
አዎ ደህና ነኝ። ዩኒቨርሲቲ ውስጥ ትንሽ ግርግር ነበር፣ አሁን ተረጋግቷል አላት።
የምን ግርግር?
አለችው። የተወሰኑ ተማሪዎች የምርጫውን ውጤት ተቃውመው ነው። ያን ያህል አይደለም፣ አታስቢ።
አንተ ግን ደህና ነህ?
ደህና ነኝ።
ስትጠፋ እኮ ተጨነቁ።
ከግቢ መውጣት አይቻልም ነበር። በዛ ላይ ቴሌሴንተሮችም ዝግ ነበሩ ሲላት አንገቷን ወደ ጣሪያው ቀና አድርጋ በረዥሙ ተንፍሳ
ኡፍ ተመስገን
አለች። አንቺ እንዴት ነሽ እማዬ?
እኔማ ምን ሆናለሁ? አንተና ወንድምህ ቦታ ቦታ እስክትይዙ ነው እንጂ ለአንድ ራሴማ ምን እሆናለሁ?
ስትለው ግርማ ሆዱ ባባ።
ለማንኛውም 200 ብር በንግድ ባንክ ልኬልሃለሁ
አለችው። እሺ አመሰግናለሁ። አታስቢማ እደውልልሻለሁ አላት። ግርማ ፖሊስ ጣቢያ ያሳለፈውን አንድ ሳምንት ለእናቱ አለመንገር ትክክለኛ ውሳኔ እንደሆነ ደመደመ። እንዲሁም ተጨንቃለች። ያሳለፈውን ቢነግራት ምን እንደምትሆን ሲያስብ ፊቱ ቅጭም አለ። ሰላማዊ ሰልፍ ባደረጉ ማግስት ፖሊሶች በየዶርሙ እየተዘዋወሩ አስተባባሪ ናቸው ያሏቸውን ተማሪዎች ሰብስበው በፒካፕ መኪና ጭነው ፖሊስ ጣቢያ ወስደዋቸው ነበር። ለ4 ቀናት ከ30 በላይ ተማሪዎች አንድ ክፍል ውስጥ ታጉረው ነበር የቆዩት። ከመሃል የተመረጡት እየተወሰዱ ምርመራ ይደረግባቸው ነበር። በመጨረሻ አብዛኞቹ ተማሪዎች ይቅርታ ጠይቀው ድጋሚ ተመሳሳይ ነገር ውስጥ ቢሳተፉ የሕግ እርምጃ እንደሚወሰድባቸው የሚገልጽ ደብዳቤ ፈርመው ተለቀቁ። ጥቂቶቹ ግን ፀጉራቸውን ተላጭተው ወደ ዴዴሳ ተላኩ። ግርማ ከተለቀቁት ውስጥ ነበር። ግርግሩ ተረጋግቶ ወደ መደበኛ ትምህርታቸው ቢመለሱም የተለዩአቸው ጓደኞቻቸው ሁኔታ ግን ከልባቸው አልወጣም። ወራት መጥተው ወራት ሄዱ። ወቅቶች ተፈራረቁ። ወንዞች ሞልተው ጎደሉ። ግርማ በጥሩ ውጤት ተመረቀ። የምርቃቱ ቀን እናቱ የተሰማትን ደስታ በቃላት ለመግለጽ ያስቸግራል። በአደይ አበባ የተሽቆጠቆጠ ሀበሻ ቀሚሷን ለብሳ በደህናው ጊዜ የነ ግርማ አባት የገዛላትን የወርቅ ጉትቻ አድርጋ ለግርማ የገዛችለትን እቅፍ አበባ ይዛ የተመራቂ ቤተሰቦች የሚቀመጡበት ጋር ተቀምጣለች። ግርማ ከጓደኞቹ ጋር ተቀምጦ ስነ ስርዓቱን ይከታተላል። የአዲስ አበባ ዩኒቨርሲቲ የቲያትር ክፍል ተማሪዎች የሙዚቃ ቡድን ሴትና ወንድ ሆነው እየተቀባበሉ እንኳን ደስ ያላችሁ የሚለውን የምርቃት መዝሙር ያሰማሉ። ግርማና ጓደኞቹ የመመረቂያ ቆባቸውን በእጆቻቸው ይዘው የሙዚቃውን ስልት እየተከተሉ ያውለበልባሉ። ስነ ስርዓቱ ሲያልቅ ግርማ እናቱን ፈልጎ አገኛት። እማ፣ ይሄ ላንቺ ነው ብሎ እምባ እየተናነቀው የመመረቂያ ቆቡን አደረገላት። እሷም ፈገግታ ተሞልታ አገላብጣ ሳመችው። ዘመዶቻቸው ቤት ሲሄዱ ዝግጅት ተዘጋጅቶ ጠበቃቸው። እናቱ ቀኑን ሙሉ ስትፍለቀለቅ ነበር የዋለችው። ልጇን ማስመረቋ የሕይወቷ ትልቁ ስኬት ነበር። ፎቶ ማስታወሻ ነው የሚለው የሀገሬ ሰው ለካ እውነቱን ነው። ፍንድቅድቅ እያለች ያሳለፈችው የምርቃት ቀን መሽቶ ቢጠናቀቅም ልጇ የምርቃት ጋውኑን ለብሶ አብረው የተነሱት ፎቶ ሳሎኗ ፊት ለፊት ጎረቤቶቿ የሰጧት ፍሬም ውስጥ አድርጋ ሰቅላው የሁል ጊዜ የደስታ ምንጯ ሆኖላት ነበር። ግርማ ሥራ ለማግኘት አልተቸገረም። ጥሩ ውጤት ስለነበረው ያመለከተባቸው ሦስቱን ቦታዎች አልፎ አንድ ባንክ መርጦ ተቀጠረ። ታታሪና ጎበዝ ሰራተኝነቱ ላይ ተግባቢነቱ ተጨምሮበት በጥቂት ዓመታት የተለያዩ እድገቶች እያገኘ በተወሰኑ ዓመታት ውስጥ የአንድ ቅርንጫፍ ሥራ አስኪያጅ ሆነ። በየዓመቱ ለእንቁጣጣሽ እናቱ ጋር አይቀርም። ለ2007 ዓመተ ምህረት አዲስ ዓመት የመስሪያ ቤት መኪና እየነዳ ከሰልና በግ ጭኖ እናቱ ጋር ሄደ። እናቱ በጣም ደስ አላት። በዓልን ድፎ ዳቦ ተቆርሶ፣ ምግብ በየአይነቱ ተሰርቶ፣ ቡና ተፈልቶ፣ ጎረቤት ተሰብስቦ በጥሩ ሁኔታ አሳለፉ። ግርማ ወደ ሥራ ለመመለስ እናቱን ሲሰናበት
አሁን ደግሼ መዳር ነው የቀረኝ
አለችው። እሱ ግን ምንም ምላሽ አልሰጣትም።
ወደ ስራው ከተመለሰ በኋላ በጣም ያጨናንቀው ጀመር። በስሩ የሚሰሩ ሰራተኞች ጸባያቸው የተለወጠ መሰለው። የማይሆን ነገር አስፈርመው ተጠያቂ ሊያደርጉት የሚሞክሩ ይመስለው ጀመር። ምን አድርጊያቸው ነው እያለ ቢያስብም መልስ ሊያገኝ አልቻለም። አንድ ጊዜ የቅርንጫፉ ምክትል ስራ አስኪያጅ ለአንድ ደንበኛ ብድር እንዲጸድቅ ይዞለት ሲመጣ በቁጣ ጮኸበትና ከቢሮ አስወጣው። ምክትል ስራ አስኪያጁን ለበላይ አለቆች ከሰሰው። አለቆቹ ግን ሁኔታውን አጣርተው ምክትሉ ያቀረበው የብድር ጥያቄ አግባብ እንደሆነ ነገሩት። ግርማ አለቆቼም ተመሳጥረው ማኑ ሊያስነኩኝ ነው ብሎ ማሰብ ጀመረ። የባንኩ ሰራተኞች ሊያጭበረብሩት የሚፈልጉ እየመሰለው እያንዳንዷን ነገር ደጋግሞ ማረጋገጥ ሲጀምር ስራው ላይ የነበረው ውጤታማነት እየቀነሰበት ሄደ። ከሰራተኞቹም ጋር በተደጋጋሚ መጋጨትን አመጣ። ለምን ሊያጠቁት እንደፈለጉ ግን ሊገባው አልቻለም። ስራዎቹን ቢሮ ውስጥ ጨርሶ ይወጣ የነበረው ግርማ በደንብ ለማረጋገጥ እያለ ዶክመንቶቹን ቤቱ ይዞ መሄድ አመጣ። ከሰዎች ጋር ያለው ግንኙነት እየቀነሰበት ሄደ። ለእናቱም መደወል እየተወ ሄደ። ቀስ በቀስ መንገድ ላይ ሰዎች የሚከታተሉት ይመስለው ጀመር። በመጨረሻ በ1997ቱ የተማሪዎች እንቅስቃሴ ምክንያት መንግስት እየተከታተለው እንደሆነ ደመደመ። በዚህ መሃል አንድ ጊዜ ለስብሰባ አዲስ አበባ ይሄድና አንድ ሆቴል ገብቶ የ5 ቀን ከፍሎ አልጋ ይይዛል። ዕቃዎቹን አስቀምጦ ሻወር ወስዶ ራት ለመብላት ሲወጣ መንገድ ላይ አንድ ሰው የሚከታተለው መሰለው። እየተገላመጠ ቶሎ ቶሎ ተራምዶ እዛው አካባቢ የሚገኝ ሬስቶራንት ገባ። አንድ ጥግ ላይ ተቀምጦ ሬስቶራንቱን ሲቃኝ አንድ መነጽር ያደረገ ሰው ከሌሎች በተለየ ትኩረቱን ሳበው። ሰውየውን በደንብ ማየት አልፈለገም። አለቆቼ ልከውት ይሆን ወይስ መንግስት የላከው ደህንነት ነው ብሎ አሰበ። ራት አዞ እየበላ ቀስ ብሎ ሲመለከት ባለመነጽሩ ሰውዬ እየተመለከተው ነው። ድንጋጤ ተሰማው። የነገሮች ግጥምጥሞሽ ደግሞ ግራ መጋባት ፈጠረበት። ጥርጣሬው ወደ እርግጠኝነት ተሸጋገረ። ከፍተኛ ፍርሃት እየተሰማው ለራሱ እዚህ እንደምመጣ እንዴት አወቁ ብሎ ጠይቆ ያው መረጃ መለዋወጣቸው ይቀራል ብሎ ለራሱ መለሰ። ዞሬ ካየው መያዜ ነው ብሎ ስላሰበ ላለመዞር ከራሱ ጋር ሲታገል ከቆየ በኋላ በፍጥነት ዞር ሲል ባለመነጽሩ ሰውዬ አስተናጋጁን እየሳቀ የሆነ ነገር ከነገረው በኋላ ቦርሳውን ይዞ ወጣ። ግርማ በዓይኑ እየሸኘው ጀርባውን ክብድ አለው። ዞር ሲል አስተናጋጁ አንጃበበበት። የጎደለ ነገር አለ አለው። ግርማ ፍርሃት ወረረው። ምንም የለም፣ ጥሩ ነው፣ ምንም የለም፣ ጥሩ ነው አለ። ዛሬ የነገሮች መገጣጠም አልጣመውም። ክትትሉ ለምን እንደተጠናከረ ሊገባው አልቻለም። የሆነ ነገር ማድረግ አለብኝ ብሎ ወሰነ። ወደ ሆቴል ክፍሉ ሲመለስ ጨለምለም ብሏል። ልብሱን አወላልቆ ሌላ ልብስ ለበሰ። የተቀሩትን ልብሶች ሻንጣው ውስጥ ከተታቸው። ጠረጴዛ ላይ የነበሩትን ወረቀቶች ሰብስቦ የላፕቶፕ ቦርሳ ውስጥ አስገባቸው። ሻንጣና ቦርሳውን ይዞ የክፍሉን ቁልፍ እዛው በሩ ላይ ትቶት ኮቴ ሳያሰማ ከሆቴሉ ወጣ። የሚከተለው ሰው አለመኖሩን ለማየት ተገላመጠ። ማንም የለም። በርቀት አንድ ሰውዬ የሆቴሉን ሕንፃ ተደግፎ ሲጋራ ያጨሳል።
ግርማ ሰውየው ሳያው በፍጥነት ፊት ለፊቱ የቆመው ላዳ ውስጥ ዘሎ ገባ። ባለላዳው ዞሮ
ወዴት ነው
አለው። ግርማ መልስ ከመስጠቱ በፊት ሻንጣውን የኋላ ወንበር ላይ አስቀምጧል። ባለላዳው በድጋሚ ወዴት ነው አለው። ወዴት እንደምትሄድ እነግርሃለሁ፣ መጀመሪያ ግን ከዚህ ሰፈር እንውጣ አለው። ሂሳብ ሳንነጋገር የፈለግከውን እከፍልሃለሁ። ባለላዳው እያመነታ እያለ ግርማ በቁጣ ቶሎ በል እንጂ ሲለው ሳይወስን መታዘዝ ጀመረ። በስፖኪዮ ኋላ ወንበር ላይ የተቀመጠውን ያልተለመደ ተሳፋሪ ሲመለከት ግርማ ደግሞ ወደ ኋላ ይገላመጣል። ማንም እንዳልተከተላቸው ሲያውቅ ግርማ መጠማዘዙን ትቶ ወንበሩ ላይ ዘፍ ብሎ ተቀመጠ። በጥርጣሬ አሁንም አሁንም አናቱ ላይ ባለው መስታወት ሲያዩ የነበረው ሹፌር መረጋጋቱን ሲያይ ወዴት ነው ብሎ ድጋሚ ጠየቀው። ወደፊት አለ ግርማ በደመ ነፍስ እፎይታና አለመረጋጋት እየተፈራረቁበት። ከአካባቢው እንደራቁ ግርማ ከዋናው መንገድ ገባ ያለ ሆቴል አየ። እዚህ ነው እዚህ ነው ብሎ ወደ ሆቴሉ ጠቆመውና ወደዚያው ሄዱ። ግርማ ባለላዳው የጠየቀውን ከፍሎ ወረደ። ይሄ ገባ ያለ ስለሆነ በቀላሉ አያገኙኝም ብሎ አሰበ። ከሁለት ቀን በኋላ ግን እዚህኛው ሆቴል ውስጥም ጥቁር መነጽር ያደረገ ሰው ስላየ እዚህም የሚከታተሉት መስሎት 2 ቀን ካደረ በኋላ ሆቴሉን ለቀቀ። የ5 ቀኑን ስብሰባ 4 የተለያዩ ሆቴሎች እያደረ ጨርሶ ተመለሰ። ዕለት በዕለት የግርማ ጥርጣሬ እየጨመረ ስራ መስራት እያቃተው መጣ። ከስራ እየቀረ ቤት ዘግቶ መዋል አመጣ። መስሪያ ቤቱ ብዙ ቢታገሰውም ስራውን መስራት ስላልቻለና በተለይ ደግሞ ልታጭበረብሩኝ ነው በሚል ከብዙ ባልደረቦቹ ጋር ስለተጣላ መጨረሻ ላይ የተወሰነ እረፍት አድርጎ እንዲመለስ ፈቀዱለት። ግርማ ግን ወደ ስራ አልተመለሰም። ጓደኞቹን ራቀ። ሌሊት ቁጭ ብሎ ያድርና ሊነጋጋ ሲል ይተኛል። ቤቱ ቢቆሽሽም ግድ አልነበረውም። ኮፍያና መነጽር ሳያደርግ ከቤት አይወጣም። በፊት ዕቃ ይገዛበት የነበረውን የሰፈሩን ሱቅ ተወው። የሚፈልጋቸውን ነገሮች ሩቅ ሰፈር እየሄደ ይገዛል። ስልኬ ጠፍቷል ብሎ መጠቀም ትቷል። ስራ ስለተወ ገንዘብ አልነበረውም። መጀመሪያ አካባቢ በፊት የሚያውቁት ሰዎች እያዘኑ ስለሚሰጡት አልተቸገረም ነበር። ጓደኞቹን በጠቅላላ ቢሸሽም ጥቂቶቹ ግን በግድ ገፍተው መጥተው ለምን ስራ እንደማይሰራ ሲጠይቁት በ97 የተማሪዎች አመጽ ላይ ስለተሳተፈ መንግስት እንደሚከታተለው ነግሮ አሳመናቸው። የሚናገረው ባይዋጥላቸውም አነጋገሩ ግን ያሳምናቸዋል። ለነገሩ ግርማ ማንንም ተናግሮ የማሳመን ብቃት አለው። ጓደኞቹ ብር እየሰጡት እንዲሁም እየተበደረ የተወሰኑ ወራትን ቆየ። ገንዘብ የሚሰጠው ሲጠፋ አበዳሪዎቹም ሲጫኑት ሕይወት ከበደው።
አንዱ ጓደኛው ለእናቱ ደወለላትና መጣች። ስታገኘው ተጎሳቁሏል። የለበሰው ልብስ ቆሻሻ ነው። ልቧን እናት ብቻ የሚሰማት ጥልቅ ሐዘን ወረረው። ሥራ ለምን እንደለቀቀ ጠየቀችው። የተሰራበትን ደባና የሚደረግበትን ክትትል ዘርዝሮ በዚያ ምክንያት ሥራ እንደለቀቀ ነገራት። እያዘነች ሰማችው። ይዛው ሄደችና ከእሷ ጋር መኖር ጀመረ። ያው እናት ስለሆነች እጇን ዘርግታ ብትቀበለውም ተመስገን ልጄ ደረሰልኝ ስትል የነበረችው ተጎሳቁሎ ስታየው ለመግለጽ የማትችለው የሐዘን ስለት ልቧን ወጋት። ማመን አልቻለችም። ግን እናት ናት። በአካል ቢተልቅም ከዩኒቨርሲቲ ቢመረቅም ልጇ ነው። የምትሳሳለትና እናትም አባትም ሆና ያሳደገችው ልጇ። የሚቀጥሉትን ሳምንታት ግርማ ከክፍሉ ሳይወጣ አሳለፋቸው። እናቱ ሙሉ ቀን እንደሚሰራ አታውቅም። በእርግጥ እሱ የሆነ ፕሮጀክት እየነደፍኩ ነው ይላል። ሌሊት ተነስቶ ግቢ ውስጥ ይዞራል። ሊነጋጋ ሲል ይተኛና የሚነሳው ቀትር ላይ ነው። እናቱ አስታውሳ ካላመጣችለት ለምግብም ግድ አልነበረውም። በተኛበት ቁርሱን አስቀምጣለት ትወጣለች። ምሽት ላይ በግድ እራት ይሰጠዋል። እናቱ ባየችው ቁጥር ታዝናለች። ለልጇ ማድረግ የምትችለው ነገር ቢኖር ከማድረግ ወደ ኋላ አትልም። ግን ምን እንደምታደርግ አታውቅም። በስንት ልፋት ያሳደገችው ልጇን መርዳት አለመቻሏ ዕለት ዕለት ልቧን ያደመው ነበር። ግርማ ፕሮጀክቱን እየነደፈ ዓመታት አለፉ። አሁንም ከቤት አይወጣም። እናቱ ለምን ሥራ እንደማይጀምር ትጠይቀዋለች። ፕሮጀክቱ ሳያልቅ ለማንም ማሳየት የለብኝም። ሌላ ሰው እጅ ከገባ ይሰርቁብኛል። እንደ ጨረስኩት ወደ ሥራ እገባለሁ ይላታል። በንግግር እንኳን እሷን ማንንም ያሳምናል። ግራ ቢገባት ችላ ብላ ትተዋለች። ተስፋ አድርጋበት የነበረውን የመጀመሪያ ልጇን ስሊፐር አድርጎ ቤት ውስጥ ሲውል ስታየው ልቧ ይደማል።